አብዛኛው የመሬት በታች ስራ ተጠናቆ የአስፓልት ማልበስ ስራዎች ስለመጀመራቸውም እያየን እንገኛለን። ሪፖርተራችን ሀብታሙ ሙለታ በመስመሩ እየተካሄደ ያለው የኮሪደር ልማት ስራ ምን ደረጃ ላይ እንደደረሰ ሊያስቃኘን በቀጥታ መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ እናደርጋለን። ጤና ይስጥልኝ ሀብታሙ፣ እንደምን ውለሃል? አንተ ባለህበት ከ4 ኪሎ ሽሮ ሜዳ ላይ ያለው የመንገድ ስራ ምን ላይ ደርሷል?
አመሰግናለሁ ኢየሩሳሌም። እንግዲህ በአዲስ አበባ ከተማ በርካታ ልማቶች ሲከናወኑ እንደቆዩና አሁንም ደግሞ እየተከናወኑ እንዳለ ይታወቃል። ከነዚህ የልማት ስራዎች መካከል ደግሞ የኮሪደር ልማቱ ዋነኛውና ተጠቃሽ ነው። የኮሪደር ልማቱ በመጀመሪያው ምዕራፍ፣ በሁለተኛው ምዕራፍ እያለ እየቀጠለ ያለበት ሁኔታ አለ። እንግዲህ አሁን በሁለተኛው ምዕራፍ በተለያዩ የከተማዋ አቅጣጫዎች በሚገርም ፍጥነትና እጅግ በርካታ ሰዎች ተሳትፎ እያደረጉበት እየቀጠለ ያለበት ሁኔታ ነው ያለው። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን እንግዲህ የዚህ የትልቅ የልማት ስራ በየዕለቱ ያለበትን ደረጃም ወደ ተመልካቹ ያደርሳል። የከተማው ነዋሪ የከተማው ልማት ምን ደረጃ ላይ እንዳለ እንዲያውቅ የተለያዩ ዘገባዎችን ያቀርባል፣ የተለያዩ ቅኝቶችንም ያደርጋል። በዚሁ መሰረት እንግዲህ በዛሬው ዕለት አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በኮሪደር ልማቱ በተለይም ከሽሮ ሜዳ ጀምሮ እስከ 4 ኪሎ ያለውን የልማት እንቅስቃሴ ምን ይመስላል ሲል ቅኝት አድርጓል። በቅኝታችን መሰረትም እንግዲህ በዚህ መስመር ያለው የኮሪደር ልማት በከፍተኛ ፍጥነትና ጥራት እየተከናወነ እንዳለ መመልከት ችለናል። በርካታ ነገሮቹ የተጠናቀቁለት የልማት ስራ መሆኑንም ጭምር ማለት ነው። እንግዲህ በአጭር ጊዜ ነው የሚገነባው። እንደሚታወቀው ከዚህ ቀደም የነበሩትም ልምዶች ይህንኑ የሚያሳዩ ነው። እሱን በተሻለ መልኩ በማስቀጠል ነው በዚህ በሁለተኛው ምዕራፍ ላይ እየተከናወነ የሚገኘው። ታዲያ በዚህ መስመር ላይም ይህው ነው የተንጸባረቀው። መንገዶቹ ከዚህ ቀደም ከነበራቸው የበለጠ እንዲሰፉ ተደርገው ነው እየተገነቡ የሚገኙት ከ4 ኪሎ እስከ ሽሮ ሜዳ ባለው የኮሪደር ልማት ማለት ነው። ሰፋፊ የእግረኛ መንገዶችን ጨምሮ የሳይክልና ሌሎች በርካታ ልማቶችን ያካተተ እንደሆነ ይታወቃል። ይህ ግንባታ ታዲያ አሁን ላይ ዋና ዋና የሚባሉ ስራዎቹ ተጠናቀው አሁን ወደ finalize የሚደረጉባቸው ስራዎች ላይ የተደረሰበት ሁኔታ አለ ማለት ነው። ለአብነት ያክል ቱቦዎች፣ የፍሳሽ ማስወገጃ ቱቦዎች እንዲሁም ደግሞ የሌሎች መሰረተ ልማቶች አሉ። የኤሌክትሪክን፣ የመብራትን የመሳሰሉ እንዲከናወኑና እንዲጠናቀቁ የተደረገበት ሁኔታ አለ። አሁን ላይ የማልበሱ ስራም እየተከናወነ ይገኛል። በተመሳሳይ የውሃ መሰረተ ልማት ማለት ነው። አሁን ላይ ታዲያ እነዚህ የመቅበር ስራ ተከናውኖ አስፋልት የማልበስ፣ ሬንጅ የማፍሰስና ሌሎች መሰል ስራዎች ናቸው እየተከናወኑ የሚገኙ። ታዲያ በዚህ ስራ ውስጥ የተቋማት ቅንጅት የላቀ ስለመሆኑም እንዲሁ በቅኝታችን የተመለከትነው ጉዳይ ነው። የውሃ ከኢትዮ ከቴሌኮም ጋር እንዲሁም ደግሞ መንገድ በራሱ ከሌሎች መሰረተ ልማቶች ጋር በጥምረት እየተከናወኑ ያሉ ስራዎች ከዚህ ቀደም የነበሩ ችግሮችን፣ ቅሬታዎችን የፈታ ከመሆኑም በላይ እንግዲህ ስራው የበለጠ እንዲሳለጥ በፍጥነትም እንዲጠናቀቅ ከማድረግ አኳያ የራሱን አበርክቶ እያከናወነ ያለ ስለመሆኑ ተመልክተናል። እንደምታውቁት እንግዲህ አሁን ከ6 ሰዓት ተኩል ያለፈ ነው። ከፍተኛ ሙቀት እንዳለ ይታወቃል። አሁን አዲስ አበባ አንዳንድ ስፍራዎች ላይ እኛ ባለንበትም አካባቢ ይህ ይንጸባረቃል። ነገር ግን ሰዎች በዚህም ሰዓት የኮሪደር ስራው በፍጥነት እንዲከናወንና እንዲጠናቀቅ የተለያዩ ስራዎችን እያከናወኑ እንደሚገኙ መመልከት ችለናል። ታዲያ ይህ የኮሪደር ልማት ከዚህ ቀደም የነበረውን የአካባቢውን ገጽታ ከወዲሁ እየቀየረ ያለ ነው። ከዚህ ከ4 ኪሎ ከፕላዛው ጀምሮ እስከ 5 ኪሎ 6 ኪሎ አደባባይ ድረስ ያሉት አብዛኛው ስራዎቹ የተጠናቀቁ ሆነው ተመልክተናል። አስፋልት የማልበስ ስራና መንገዱን በተለይ ደግሞ የትራንስፖርት መንገዱ የበለጠ እንዲሰፋ የማድረግ ሁኔታን በተጨባጭ ተመልክተናል። ከዛ በኋላ ያሉት ከ6 ኪሎ ዩኒቨርሲቲ ጀምሮ ከአዲስ አበባ ዩኒቨርሲቲ ጀምሮ እስከ ሽሮ ሜዳ ያለውም በተመሳሳይ ፍጥነት በከፍተኛ ጥራት ጭምር እየተከናወነ ያለበትን ሁኔታ ነው መመልከት የቻልነው ማለት ነው። እንግዲህ በአጠቃላይ የኮሪደር ስራው አጠቃላይ የአካባቢውን ገጽታ እየቀየረ ወይንም ደግሞ በሚቀይር መልኩ እየተከናወነ ያለ መሆኑን ተመልክተናል። በከፍተኛ ርብርብ እየተከናወነ ያለ ስለመሆኑም ጭምር ማለት ነው። እንግዲህ በአጠቃላይ በዛሬው ቅኝታችን አጠቃላይ የተመለከትናቸው ጉዳዮች እነዚህ ናቸው። በሌሎች የዜና እወጃዎቻችን ደግሞ ሌሎች የኮሪደር ስራ አቅጣጫዎችን ጨምሮ የተለያዩ ዘገባዎችን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ወደ ተመልካቾቻችን ለአሁኑ ያስኳቸው መረጃዎች እነዚህን ይመስላሉ። ኢየሩሳሌም።
አመሰግናለሁ ባልደረባችን ሀብታሙ ሙለታ። በቀጥታ መስመራችን ላይ ገብተህ ከ4 ኪሎ ሽሮ ሜዳ ያለው የኮሪደር ልማት ስራ ምን እንደሚመስል ስላስቃኘህን መልካም ቀን።